ሰይጣን ሰላም ኮነ። ክቡር አባታችን ሊቀ ብርሃናት መምህር ሄኖክ፣ ሊቀ ጠበብት መምህር ፍስሐ፣ ቆሞስ አባ የይስ፣ በኩረ ትጉሃን ቀሲስ መኳንንት፣ ወንድሞች ዲያቆናት፣ የእግዚአብሔር ቤተሰቦች ሁላችሁም በድጋሚ እንደምን አደራችሁ? እንደምን አረፈዳችሁ? አሜን። በቸርነቱ ጠብቆ አቆይቶ ለዚች ቀን ለዚህ ሰዓት ያደረሰን እግዚአብሔር አምላካችን ስሙ የተመሰገነ ይሁን። ከክፉ ነገር ሁሉ ያዳነኝ መልአክ ይባርካችሁ ይላል። ከክፉ ነገር ሁሉ ያዳነኝ መልአክ ይባርካችሁ። ኦሪት ዘፍጥረት ምዕራፍ 48 ከቁጥር 16 ተጽፎ የምናገኘው ኃይለ ቃል ነው። በዚህ ኃይለ ቃል መነሻነት ለጥቂት ደቂቃ በዓሉን በተመለከተ እንማራለን። የሚያስተምር የሚመክር ልዑለ ባሕርይ እግዚአብሔር አምላካችን ልባችንን ከፍቶ ያስተምረን ይመክረን ዘንድ ቅዱስ ፍቃዱ ይሆንልን። እስቲ አንድ ጊዜ ቃሉን ከኔ ጋር አንድ ላይ እንበለው። ከክፉ ነገር ሁሉ ያዳነኝ መልአክ ይባርካችሁ። አሜን። እግዚአብሔር አምላክ ይባርከን፣ ቅዱስ ሚካኤል ይባርከን። በዕለተ ቀኑ ይህን ኃይለ ቃል የምናገኘው ኦሪት ዘፍጥረት ምዕራፍ 48 ከቁጥር 16 ላይ ነው። ታሪኩ ባጭሩ አባታችን ያዕቆብ የልጅ ልጆቹን የዮሴፍ ልጆችን ኤፍሬምና ምናሴን በመጨረሻ ዘመኑ ሲባርካቸው የተናገረው ኃይለ ቃል ነው። አባታችን ያዕቆብ የይስሐቅ ልጅ የአብርሃም የልጅ ልጅ የሆነ ከሶስቱ ርዕሳነ አበው ተብለው ከሚታወቁ የእምነት ጀማሪዎች፣ የእምነት አባቶች፣ የሃይማኖት መሰረት ተብለው ከሚጠሩ ከሶስቱ አባቶች አብርሃም፣ ይስሐቅ ተብሎ ሶስተኛው ያዕቆብ ነው። ያዕቆብ ዘመኑ ሁሉ መከራ የነበረበት፣ ችግር የነበረበት፣ ገና ከልጅነቱ ጀምሮ ወደ ስደት የወጣ፣ የአባቴ እናቱን ቤት ትቶ የወጣ፣ በስደት የተንከራተተ፣ በሰው ሀገር የኖረ፣ በሰው ቤት ራሱ ገብቶ ለ14 ዓመታት በባርነት ያገለገለ፣ በአማቱ ቤት 14 ዓመት ያገለገለ እጅግ መከራ የበዛበት አባት ነው። የእምነት አባት ብለን ስንጠራው እምነቱ በተግባር የተፈተነ ስለሆነ ነው። በኑሮው እግዚአብሔርን አምኖ በተለያየ መከራ ሳይበገር፣ የተለያየ ችግር ተስፋ ሳያስቆርጠው እስከ መጨረሻው ዘመኑ ድረስ እግዚአብሔርን ያመነ አባት ነው። እንደ አባቱ እንደ ይስሐቅ፣ እንደ ቅድመ አያቱ እንደ አብርሃም በደንብ አድርጎ ልክ የነሱን እምነት የያዘ ታላቅ አባት ነው። በተለያዩ ችግሮች ምክንያት ወደ ፈተና ይገባል። ከሚገባባቸው መንገዶች መካከል አንዱ በራሱ ችግር ነው። በራሱ ሐሳብ ሲጓዝ፣ በራሱ መንገድ ሲጓዝ ወደ ፈተና ይገባል። የሱ ያልሆነን ብኩርና ሲሻ ወደ ፈተና ገብቷል። ለሱ ያልተፈቀደን ነገር ሲሻ ወደ ተለያዩ መከራዎች ገብቷል። በራሱ ምክንያት ወደ ፈተና ገብቷል። እንደገና ደግሞ በወንድሙ ምክንያት ደግሞ ትልቅ መከራ መጥቶበታል። ቤተሰቡን ጥሎ እንዲወጣ፣ እንዲሰደድ፣ እንዲቸገር፣ መከራን እንዲያይ ሁሉ ደግሞ በወንድሙ፣ ከዛ ደግሞ በሰው ሀገር ደግሞ እጅግ መከራ በሰው ቤት እየተታለለ አንድ ጊዜ 7 ዓመት ካገለገለ በኋላ አይን ያልኩህ ሌላ ቃል ነው፣ ስለዚህ ሌላ 7 ዓመት ታገለግላለህ፣ ትሰራለህ ተብሎ እያታለሉት መከራ አብዝተውበት ነበር። ነገር ግን በዚህ ሁሉ መከራ ውስጥ እግዚአብሔር ከእርሱ ጋር ነበረ። እግዚአብሔር ይረዳው ነበር። እግዚአብሔር ያግዘው ነበር። እግዚአብሔር ደግሞ እንዲያግዘው የላከለት መልአክ ቅዱስ ሚካኤል ነበረ። ቅዱስ ሚካኤል መጋቤ ብሉይ እየተባለ በብሉይ ዘመን ብዙ ስራን ከሕዝበ እስራኤል ጋር የሰራ፣ መከራቸውን ችግራቸውን ካጠገባቸው ሆኖ ያሳለፈላቸው፣ ከግብፅ ወጥተው እስከ ከነዓን እስኪገቡ ድረስ 40 ዘመን ሙሉ ከነሱ ሳይለይ ችግራቸውን ሁሉ እየፈታ፣ ፀሐዩን በደመና እየጋረደ፣ ጨለማውን በአምደ ብርሃን እያበራ ይመራ የነበረ፣ ብዙ ተአምራትን የሰራ፣ ለብዙ ቤተሰቦች በየቤታቸው እየተገኘ መከራቸውን ችግራቸውን ሁሉ እያስወገደላቸው ለሰው ልጅ ሁሉ ያገለግል የነበረ ቅዱስ ሚካኤል ደግሞ ከያዕቆብ ጋር ነበረ። ያዕቆብም ይህንን ስለሚያውቅ ሁልጊዜ በችግሩ ጊዜ ቅዱስ ሚካኤልን ይጠራ ነበረ። ዕብራውያን ናቸውና በዕብራውያን ቃል ሚካኤል ብሎ ስሙን ይጠራዋል። በቸገረው በተጨነቀ ጊዜ፣ መከራ በበዛበት ጊዜ ከእግዚአብሔር ቀጥሎ የሚጠራው ስም ሚካኤል ነበረ። ሚካኤልን ሲጠራው ከዛ ሁሉ ችግር ያወጣው ነበር። ይህንን የተረዳ ያዕቆብ ነው እንግዲህ በዘመኑ ፍጻሜ በመጨረሻው ጊዜ ሊሞት በተቃረበ ጊዜ ልጆቹን ሁሉ ባረካቸው። 11ዱን ከባረከ በኋላ ከዛ በኋላ ደግሞ ዮሴፍን ባረከ። ከዮሴፍ ዮሴፍ ተመልሶ ይሁዳን ስለማይወርስ ወደ እስራኤል ስለማይመለስ በዮሴፍ ምክንያት የሚመለሱት ኤፍሬምና ምናሴ ልጆቹ ማለት ነው። እነሱ ደግሞ ርስት እንዲያገኙ፣ ዘራቸው እንዲባረክ፣ ዘራቸው እንዲበዛ፣ ጥበብ እንዲያገኙ፣ ሞገስ እንዲያገኙ፣ በሀብት እንዲባረኩ የአባታቸው ቡራኬ ያስፈልግ ነበረ። ስለዚህ አባታቸው ወይም አያታቸው ለነሱ ማለት ነው እነዚህን ሁለት ብላቴና ሲባርካቸው እንደ ሌሎቹ አይደለም የባረካቸው። ሌሎቹን የባረከ በቃል ብቻ ነው። በቃል እየተናገረ ይሁዳ እንደዚሁን፣ ሌዊ እንደዚሁን፣ ሮቤል እንደዚሁን እያለ ሁሉንም በቃል ከባረከ በኋላ ኤፍሬምና ምናሴ ጋር ሲደርስ ግን አንበረከካቸው ይላል። አንበረከካቸውና እጁን አመሳቀለ። እጁን አመሳቅሎ ቀኝ እጁን በአንዱ ላይ ግራ እጁን በአንድ ላይ አድርጎ እግዚአብሔር ባወቀ የመስቀል ምልክት ሰርቶ እነዚህን ሁለት ብላቴኖች ባረካቸው። ሲባርካቸው ምን አለ? እንዲህ ብሎ ነው የተናገረው። ዘመኑ ባበቃ ጊዜ መጀመሪያ የእግዚአብሔርን ስም ጠራ። ከልጅነቴ ከታናሽነቴ ጀምሮ እየመገበ ያሳደገኝ እግዚአብሔር አምላክ እናንተን ይባርካችሁ አለ። መጀመሪያ በእግዚአብሔር ስም ባረካቸው። ከዚህ ቀጥሎ ደግሞ የተናገረው ርዕሳችን ያደረግነው በዘመኔ ሁሉ ከክፉ ነገር ሁሉ የጠበቀኝ መልአኩ እነዚህን ብላቴኖች ይባርካቸው፣ በመንገዳቸው ይምራቸው፣ በሚወጡበት በሚገቡበት ሞገስ ይሁናቸው፣ የሚሰሩት ይባረክላቸው፣ ዘራቸው አይጥፋ፣ የልጅ ልጅ ይዩ፣ ዘመናቸው ሁሉ በቅዱስ ሚካኤል የተባረከ ይሁንላቸው ብሎ አባታቸው እነዚህን ሁለት ብላቴኖች ባረከ ማለት ነው። የቅዱስ ሚካኤልን ስም ጠርቶ ባርኳቸዋል። ክርስቲያኖች፣ ደጋግ አባቶች ይመርቃሉ። ደጋግ አባቶች መልካም ይናገራሉ። ደጋግ አባቶች ይማልዳሉ። ለልጆቻቸው መልካም የሆነን ነገር ይናገራሉ። ደጋግ ሰዎችም ይመርቃሉ። የተባረከ ሰው ከአንደበቱ የሚወጣው ምርቃት ነው። የተባረከ እግዚአብሔርን የሚፈራ ሰው ንግግሩ ሁሉ በእግዚአብሔር ስም የተመራ፣ ለሰዎች ቀና የሚያስብ፣ መልካም የሚያስብ፣ ሰው ሁሉ መልካም እንዲገጥመው የተሻለ ነገር እንዲመጣለት የሚመርቀው የሚጸልይ ነው የተባረከ ሰው። ክርስቲያኖች፣ ያዕቆብ የተባረከ አባት ስለሆነ ይባርካል። የተረገሙ ትውልዶች የሚራገሙ፣ በሰው ላይ ቂም የሚናገሩ፣ መጥፎ ነገርን የሚዘሩ፣ ሰው መልካም ሲያገኝ ደስ የማይላቸው ከሆኑ ደግሞ መመረቅ አይችሉም። የሚመርቁ የእግዚአብሔር ሰዎች ናቸው። የእግዚአብሔር ሰው ያልሆነ ይራገማል እንጂ አይመርቅም። ክርስቲያኖች፣ እኛ ሁላችን ክርስቲያኖች ነን፣ የእግዚአብሔር ልጆች ነን፣ ወደ እግዚአብሔር የቀረብን ነን። አንደበታችን ሁሉ እንደ አባታችን እንደ ያዕቆብ በእግዚአብሔር ስም የሚባርክ፣ በቅዱሳን ስም የሚባርክ፣ በቅዱሳን መላእክት ስም የሚባርክ አንደበት ልንይዝ ያስፈልጋል። ዛሬ ብዙ ሰው ቅዱሳንን ይራገማል፣ ቅዱሳን መላእክትን ይረግማል። አልፈው ተርፈው ድንግል ማርያምን ይረግማሉ። ብዙ የማይገባ ነገሮችን ክርስቲያን ሆነው የክርስቶስ ሆነው ክርስቲያኖች ነን ብለው መጽሐፍ ቅዱስ ይዘው ነገር ግን ንግግራቸው ሁሉ እርግማን የሆነባቸው አሉ። ክርስቲያኖች፣ የእግዚአብሔር ሰው እርግማን ከአንደበቱ አይወጣም። ጠላት ቢሆን እንኳን ጸልይለት፣ ይቅርታን ለምንለት፣ እንዳትራገሙ ብሎ ጌታችን መድኃኒታችን ኢየሱስ ክርስቶስ ራሱ አስተምሮናል። የእኛ አንደበት ምርቃት ነው የሚናገረው። አባቶቻችን ይመርቁናል፣ እኛም ልጆቻችን እንመርቃለን፣ ወንድሞቻችን እህቶቻችን እንመርቃቸዋለን።
እግዚአብሔር ይስማችሁ፣ እግዚአብሔር መንገዳችሁን ይክፈት፣ ያሰባችሁት ይሳካ፣ ጭንቀታችሁን ያስወግድላችሁ፣ ሐሳባችሁ ይሙላ፣ ጓዳችሁ ይሙላ፣ እግዚአብሔር ይመልከታችሁ እያልን እንመርቃለን። የአባቶቻችን ልጆች ስለሆንን ማለት ነው ክርስቲያኖች። ይህ ያዕቆብ የእግዚአብሔር ሰው ስለሆነ የመልአኩን ስም ጠርቶ መረቃቸው። እውነት ነው፣ ትክክል ነው። የሚመርቀው እግዚአብሔር ነው። ምርቃቱ የሚመጣው ከእግዚአብሔር ነው። ልብ ልንል የሚያስፈልገን ክርስቲያኖች፣ ብዙ ጊዜ እኛ ቅዱሳን ይመርቁናል፣ ይለምናሉ፣ ይማልዳሉ ብለን ስንናገር ከእግዚአብሔር ጋር እያስተካከልናቸው አይደለም። እግዚአብሔር ናቸው እያልን አይደለም። እንደዚህም አንልም፣ አንናገርም። እነሱ ቅዱስ ሚካኤል ይባርከን ብለን ስንናገር፣ ወደ እሱ ጸሎታችንን ስናቀርብ ቅዱስ ሚካኤል ራሱ የሚባርከን በእግዚአብሔር ስም ነው። የእግዚአብሔርን ስም ጠርቶ ነው። እግዚአብሔር ከእናንተ ጋር ይሁን ነው የሚለው ምርቃቱ እንጂ እኔ እሰጣችኋለሁ፣ እኔ እንዲያደርግላችኋለሁ አይሉም። ቅዱሳን ራሳቸው እጅግ ትሑታን ናቸው። ቅዱሳን መላእክት፣ ቅዱሳን ደጋግ ሰዎች ትሕትናቸውን ስለማናውቅ ነው፣ ስለማንረዳ ነው እንጂ ትሕትናቸውን ብናውቅ፣ አባቶቻችንን ብናያቸው ብንመለከታቸው እንኳን እንዲህ ሊያስቡ ለቅጽበት ቀርቶ ከትሕትናቸው የተነሳ ሰው እንኳን ሲያመሰግናቸው አካባቢን ለቀው ነው የሚሄዱት። ምስጋና እንኳን አይፈልጉም። የሰው ምስጋና፣ ምስጋና ለእግዚአብሔር ነው የሚሉት። እነሱ ይሸሹታል፣ እነሱ አይፈልጉትም። እግዚአብሔርን አመስግኑ ነው የሚሉት። እኔን አመስግን የሚል ከቅዱሳን መካከል አንድም የለም። እኔን አመስግኑ ያለ ሳጥናኤል ነው፣ ሰይጣን ነው። በመጀመሪያው ጊዜ መላእክት ከተፈጠሩ በኋላ የመጀመሪያው ሐሳቡ ምን ነበር? የሰይጣን ልመሰገን ያስፈልገኛል፣ እኔ ነኝ የፈጠርኳችሁ ብሎ ተገዳደረ እግዚአብሔርን። ቅዱሳን መላእክት ቅዱስ ሚካኤል፣ ቅዱስ ገብርኤል አንተ እንዴት ልትፈጥረን ትችላለህ? አንተው እንደኛ መልአክን እንዴት ትፈጥራለህ? ብለው ሲጠይቁት እኔ ከላይ ስለሆንኩኝ እናንተን ፈጥሬ ነው ከታች ያደረግኳችሁ አለ። እንዲህማ እንዴት ይሆናል? አንተ ከላያችን ልትሆን ትችላለህ፣ ትክክል ነው። ከኛ በታች ደግሞ ብዙ መላእክት አሉ፣ እኛ ግን አልፈጠርናቸውም። ከኛ በታች ያስቀመጣቸው አለ። ስለዚህ ፈጥረናቸዋል ማለት አይደለም ብለው ይህንን ከንቱ ውዳሴ ከራሳቸው አራቁ። ቅዱስ ሚካኤል፣ ቅዱስ ገብርኤል መላእክቱን እየመሩ ማለት ነው። እግዚአብሔር ሲመጣ ልመስገን ያለውን አባረረው። ምስጋና ይገባኛል ያለው አንተ አይገባህም፣ አንተ የሚገባ ውርደት ነው ብሎ አዋረደው። በዛሬ ቀን ቅዱስ ሚካኤልን ሾመው። ቅዱስ ሚካኤል ሁለተኛ ነበረ። ሳጥናኤል ይበልጠው፣ ሰይጣን ይበልጠው ነበር ማለት እኮ ነው። ግን በትዕቢቱ ምክንያት ሲዋረድ፣ በትሕትናው ምክንያት ቅዱስ ሚካኤል ርኅሩህ ደግ የሆነ ከእግዚአብሔር ጋር የሚመካከር መልአከ ምክሩ ለልዑል የተባለ እግዚአብሔር ምን ላድርግ ብሎ የሚያማክረው ቅዱስ ሚካኤልን ሾመው። አንደኛ ሆነ። በምን ምክንያት? በትሕትና ምክንያት። የእሱ ንግግር እግዚአብሔርን ማክበር ስለሆነ ነው። ያዕቆብ አባታችን በመልአኩ ስም ልጆቹን የባረከው መልአኩን ስለሚያውቀው ነው። የእግዚአብሔር መልአክ እንደሆነ ስለተረዳ ነው፣ ስላመነ ነው። ክርስቲያኖች፣ እኛም ቅዱስ ሚካኤልን የምንለምነው ከክፉ ነገር አድነን፣ መከራ ችግሩን ያስጨነቀንን በሕይወታችን ላይ ከባድ ሰልፍ የሆነብንን ሁሉ አስወግድልን ብለን ወደ እሱ ስንለምን ዛሬ ታቦተ ሕጉ እንደዚህ ወጥቶ የቅዱስ ሚካኤል ታቦት ባለበት እንደዚህ ተሰብስበን ልመናችንን ስናቀርብ የእግዚአብሔር መልአክ መሆኑን አምነን ነው። ክርስቲያኖች፣ ማዕከሉ እግዚአብሔር ነው። ሁሌ እንደምንለው እንደምንናገረው እግዚአብሔርን ወደ ጎን እያደረግን አይደለም። እግዚአብሔርን እየተውን አይደለም። ቅዱስ ሚካኤልን ስንለምነው ወደ ማን ልመናችንን እንደሚያደርስ ስለምናውቅ ነው። የእግዚአብሔር ባይሆን አንለምንም፣ ስሙን አንጠራም። የሰይጣንን ስም የሚጠራ አለ እንዴ? ክርስቲያኖች፣ ሰይጣን ልመናዬን ስማኝ የሚለው አለ እንዴ? እማንለው እኮ ለምንድን ነው? የእግዚአብሔር ስላልሆነ ነው። ለእኛ ክፉ ስለሚያስብ ነው። የእግዚአብሔር ያልሆነ ሁሉ ክብር የለውም። የእግዚአብሔር የሆነ ሁሉ ግን ይከበራል። ክርስቲያኖች፣ ስለዚህ ቅዱስ ሚካኤል ይባርካል ስንል በማን ስም ነው የሚባርከው?
በእግዚአብሔር ስም ነው የሚባርከው። ያዕቆብ ይህንን ስላወቀ ከክፉ ነገር ሁሉ ያዳነኝ መልአክ እርሱ ይባርካችሁ፣ ለእሱ ያደረገለትን ቅዱስ ሚካኤል ስለሚያውቅ ነው። ከክፉ ነገር ሁሉ እንዴት እንደታደገው ስለሚያውቅ ነው። ክርስቲያኖች፣ ቅዱስ ሚካኤል ሰዎችን ለመርዳት የሚፋጠን ነው፣ የሚቀድም ነው። ሰዎች ችግር እንዳይገጥማቸው፣ ከሃይማኖታቸው እንዳይወጡ፣ በተለያየ ነገር እንዳይታለሉ፣ ዓለም እንዳትወስዳቸው፣ ከቤተ ክርስቲያን እንዳይርቁ፣ ከመንፈሳዊነት እንዳይወጡ፣ ሕይወታቸው በመልካም የተመራ እንዲሆን፣ ከሰዎች ጋር ተከባብረው እንዲኖሩ፣ ትዳራቸውን እንዲያከብሩ፣ ልጆቻቸውን እንዲያሳድጉ፣ መልካም መንገዱን ሁሉ እንዲይዙ ቅዱስ ሚካኤል ሁልጊዜ ከፊት ሆኖ ሰራዊቱን አሰልፎ የሚመጣ ነው። ክርስቲያኖች፣ በእኛ ላይ ያለው ዓላማ እኛን መርዳት ነው፣ እኛን ማገዝ ነው። ዕብራውያን ምዕራፍ 1 ከቁጥር 14 ላይ እንደዚህ ተብሎ ተጽፏል። ሁሉ መዳንን ይወርሱ ዘንድ ስላላቸው ለማገዝ የሚላኩ የሚያገለግሉ መናፍስት ናቸው ይላል ዕብራውያን 1:14። ሁሉ መዳንን ይወርስ ዘንድ ነው። የእነሱ ትግል እኛ መዳን እንድንወርስ ነው። እኛ ወደ እግዚአብሔር እንድንመጣ ነው። እኛ እንድንድን ነው። እኛ ድህነትን እንድናገኝ ነው የሚያገለግሉት የሚለፉት ክርስቲያኖች። ቅዱሳን መላእክት በጣም ስራ የበዛባቸው ነው። በብዙ ነገር ላይ ተሹመዋል። በእያንዳንዱ ሰው ላይ ተሹመዋል። በእያንዳንዱ ሕይወት ላይ ተሹመዋል። በእያንዳንዱ ስነ ፍጥረት ላይ ተሹመዋል። ምስጋና አለባቸው። እግዚአብሔርን ያመሰግናሉ ያለ እረፍት። አንደበታቸው እግዚአብሔርን ያመሰግናል። በተሾሙበት ቦታ ደግሞ ሁልጊዜ በትጋት ይጠብቃሉ። እኛን ቅዱሳን መላእክት ይጠብቁናል። ክርስቲያኖች፣ እኛ እኮ ባንጠበቅ ኖሮ፣ እኛን የሚጠብቁን እኮ ባይኖሩ ኖሮ፣ ቅዱስ መጽሐፍ እንደሚነግረን ሰይጣን እናንተን ሊያበጥራችሁ ለምኗል ይላል እኮ። አበጥሮ ከምድረ ገጽ ሊያጠፋችሁ ጠይቋል እኮ። ሰይጣን ከነሰራዊቱ የሰውን ልጅ በተለይ እግዚአብሔርን የሚወዱ ወደ ቤተ ክርስቲያን የሚመጡትን ሊያጠፋቸው፣ ሕይወታቸውን ሊያስመርር፣ ሕይወታቸው ሁሉ እንዲያስጠላቸው፣ ራሳቸውን እንዲያጠፉ፣ እኔ ኑሮ አልታየኝም፣ ኑሮ አልገባኝም፣ የምኖረው ለምን እንደሆነ አላወቅኩም ብሎ አእምሯቸውን ሰውረው ሰዎችን ሁሉ ሊያጠፉ ይለምናሉ እኮ። እግዚአብሔር ግን ይህንን ስለሚያውቅ ጠባቂ እኮ አዞልን ነው ክርስቲያኖች፣ እንጂ እኛ ራሳችንን እኮ ጠብቀን አይደለም። በእውቀት አልጠበቅንም፣ በገንዘብ አልጠበቅንም። ባለን ነገር ራሳችንን መጠበቅ አንችልም። ያለን ነገር እንዲሁም ሊያጠፋን ይችላል። ያለን ነገር ሁሉ ከእግዚአብሔር ሊለየን ይችላል። ግን ቅዱሳን መላእክት አሉ፣ ስንፍናችንን ድካማችንን የሚያውቁ፣ ምን ያህል አቅማችን ምን እንደሆነች የሚያውቁ ቅዱሳን መላእክት ስላሉ ዕለት ዕለት እኛን ይጠብቃሉ ማለት ነው። ቅዱስ ሚካኤል ይሄ ነው ስራው። በዛሬው ስንክሳር በተጻፈለት ላይ አፎሚያ የተባለችውን እንዴት እንደረዳ እናነባለን፣ እናውቃለን። ባህራን የተባለውን ደግ ሰው፣ ምስኪን ሰው፣ ስለ ራሱ የማያውቅ፣ ወዴት እንደተላከ የማያውቅ ሰው፣ በሱ ላይ የሚሰራበትን ተንኮል ያልገባው እውቀት የሌለው ትንሽዬ ልጅ እንዴት ቅዱስ ሚካኤል የመጣበት መከራ ምን እንደሆነ አውቆ እንዴት ከልጅነቱ ጀምሮ እንደታደገው እናነባለን። ክርስቲያኖች፣ እነዚህ ሁሉ ተአምራት እነዚህ ሁለት ብቻ ናቸው ማለት አይደለም። እኛ በዕለቱ በዓሉን እንድናስብ የአፎሚያ ታሪክ ተብሎ ይነገረናል። የባህራን ታሪክ ተብሎ ይነገረናል። የሹመቱ ቀን ተብሎ ይነገረናል እንጂ ቅዱስ ሚካኤል በየዘመኑ የሰራው ተጽፎ እኮ የሚያልቅ ነገር አይደለም። አይደለም የመላእክት ስራ፣ የእኛ እንኳን የእያንዳንዳችን ቢጻፍ፣ በየዕለቱ የምንሰራው ቢጻፍ መጽሐፍ እኮ አይበቃውም። ሕይወታችን በየቀኑ የሚገጥመንን ብንጽፈው ምን ያህል መጽሐፍ ይወጣዋል? የአንድ ሰው እንኳን፣ አንድ ተራ ሰው ማለት ነው። ቅዱሳን መላእክት፣ ቅዱስ ሚካኤል የሚሰራው ተአምር ተጽፎ የሚያልቅ አይደለም። ነገር ግን እግዚአብሔር የእግዚአብሔር የሆኑ ዘንድ ትውልዱ ሁሉ መዳንን ይወርሱ ዘንድ በቤታቸው ይመጣል፣ ቤታቸውን ይጎበኛል፣ ድሃ አደጉን ያሳድጋል፣ አባት እናት የሞቱባቸው ልጆችን ከልጅነታቸው መንገድ እየመራ ያሳድጋቸዋል። ቅዱስ ሚካኤል ስሙን ለጠሩ፣ ዝክሩን ለሚያዘክሩ፣ ሚካኤል ብለው ለሚጠሩት ሚካኤል በጣም ቅርብ ነው። እግዚአብሔር ቅርብ ስለሆነ ነው እነሱ ቅርቡባን የሆኑት ለእኛ ክርስቲያኖች ቅርብ ነው። ሚካኤል ብሎ ለሚጠራ ሰው ዛሬ በዓሉ ነው። በዓሉን አስመልክተን ሚካኤልን ብንለምነው ብንጠይቀው እግዚአብሔር የፈቀደው ጉዳይ ከሆነ በስሙ መለመን ይቻላል፣ ይፈጸማል። ክርስቲያኖች ቅዱስ ሚካኤል ይሄ ክብር ተሰጥቶታል፣ ይሄ ጸጋ ተሰጥቶታል። የሰዎችን ችግር ሁሉ እንዲፈታ ፈቃድ ሰጥቶታል እግዚአብሔር። እግዚአብሔር ያሰበው ነገር ከሆነ ቅዱስ ሚካኤል ይህንን ያደርጋል ማለት ነው። ያዕቆብ ይህንን ስላወቀ ምን አለ? ከክፉ ነገር ሁሉ ያዳነኝ መልአክ ምን ይበል ይባርካችሁ ብሎ ልጆቹን ባረካቸው ክርስቲያኖች። ስለዚህ ቅዱስ ሚካኤል በዛሬው ዕለት ታቦተ ሕጉ ወጥቶ እንደዚህ ቆሞ የምናየው እኛን እየባረከ ነው ማለት ነው። ክርስቲያኖች መባረክ ማለት ሁልጊዜ ስጋዊ ጥቅማ ጥቅም ማለት አይደለም። ስጋዊ ጉዳይ አይደለም። መባረክ ማለት የእግዚአብሔር መንግሥት ለመውረስ መዘጋጀት ማለት ነው። እሱ ነው ዋናው ነገር። መባረክ ማለት ባርከኝ የእግዚአብሔርን ክብር አይ ዘንድ መንግሥተ ሰማያት እገባ ዘንድ የኔ ኃጢአት ብዙ ነው፣ መከራዬ ብዙ ነውና የእግዚአብሔርን ክብር የእግዚአብሔርን መንግሥት አይ ዘንድ እባክህ ባርከኝ ብለን ነው የምንለምነው። ስጋዊ ጉዳይ አይደለም። ስለ ስጋዊ መጨነቅ ብቻ አይደለም። ኑሮ እንዲሞላ ብቻ መሯሯጥ አይደለም። ያዕቆብ መከራው የበዛ አባት ነበረ። ነገር ግን መከራውን ሁሉ እየታገሰ ነው እንጂ ያለፈው ቅዱስ ሚካኤል ዝም ብሎ አልጋ በአልጋ እያደረገለት ሄደ ማለት ግን አይደለም። ሕይወት ብርቱ ሰልፍ ነች ተብሏል። ያ ብርቱነቷ ግን ከእግዚአብሔር አይለየንም ማለት ነው። ቅዱስ ሚካኤል ሲባርከን ኃይል እናገኛለን። ሰይጣን በእኛ ላይ አይበረታም። ለጸሎት እንነሳለን። ቤተ ክርስቲያን ለመምጣት እንተጋለን። ንስሐ ለመግባት፣ ለመቁረብ፣ መንፈሳዊ ስራን ሁሉ ለማድረግ ብርታት እናገኛለን ማለት ነው። የምንባረከው ያንን ለማግኘት ነው ክርስቲያኖች። ከዛ በተረፈው ደግሞ ያለ ነገር ሁሉ ይጨመርላችኋል ተብሏልና የጎደለንን ነገር ሁሉ ደግሞ እግዚአብሔር ይጨምርልን። ቅዱስ ሚካኤል አማልዶ ባርኮ በሕይወታችን የገጠመንን መከራ ሁሉ ያስወግድልን። መልካም መንገዱን ሁሉ ይክፈትልን። የልባችንን መሻት ሁሉ ይፈጽምልን። ይፈጸማል። አምነን ከለመንን፣ አምነን ቅዱስ ሚካኤልን ስሙን ከጠራን ይፈጸማልና ቅዱስ ሚካኤል በአማላጅነቱ ይጠብቃችሁ፣ ይጠብቀን። ያስተማረን የመከረን ልዑለ ባሕርይ ስሙ ዛሬም ዘወትርም የተመሰገነ ይሁን። ወስብሐት ለእግዚአብሔር። ይቆየን።